እኔ ሰላም ነኝ አልሐምዱሊላህ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ በሆኑ ነባሮቹም share like እያደረጋችሁ አበረታቱኝ። ዛሬ በሀረግ ድራማ መጥቻለሁ ማለት ነው። ሀረግ ድራማ ክፍል 47 ላይ ደርሰናል። እንግዲህ ክፍል 47 በጣም ደስ የሚልም የሚያሳዝንም ነበር። እንግዲህ ኤፍራታ ጀግናዋ የቤቱን ሰው እያርበተበተችው ትገኛለች። እንዲሁም ቤዛን አንቺ ውዳቂ፣ አንቺ ከሜዳ የተገኘሽ ማንም የማይፈልግሽ ቤተሰብ የሌለሽ እያለች ሁል ጊዜ ቅስሟን እየሰበረች እና ብቸኝነቷ አጉልቶ እንዲታያት እያደረገች እያሸማቀቀቻት ነበረ። በዚህም የተነሳ የተበሳጨችዋ ኤፍራታ አንቺ ምንም አያገባሽም ካሁን በኋላ እኔን ምንም ልትይኝ አልፈልግም ብላ በጥፊ ጩላታለች። ወይ ደስ ነው ያለኝ እንኳን አቀመሰቻት። ስለዚህ ካሁን በኋላ ቤዛ የምትባለዋ ኤፍራታ ላይ ያላትን አቋም ቀይራ ወይ በፍቅር ኤፍራታን ማኮሰስና ኤፍራታን ዝቅ አርጎ ማየት ምን አይነት ሴት እንደሆነች ራሷን በራሷ አሳይታለች ማለት ነው። ኤፍራታ ጀግና ናት። ኤፍራታ እንኳን ለቤዛ ለሀፌትና ለሉሊት ለመሰሪዎች እንኳን ያልተመለሰች እጅግ በጣም ጀግና ናት። በዚህ ጀግንነቷም እንግዲህ በሀፌት በኤፍራታ ፍቅር እንዲወድቅ ሆኗል። ኤፍራታ ከአሁን ቀደም ባደረሰችበት ዛቻ ካሁን በኋላ በእኔ ህይወትም ሆነ በናታን ቤተሰብ ህይወትም እጅህን ጣልቃ ታስገባና እኔን ያደርገኝ ብላ በገዛ ቤቱ ሄዳ ዝታበት እንደነበር ሁላችንም እናስታውሳለን። ካሁን በኋላም በናታን አጠገብ አይደለም ጫፉ ልትነካው በአጠገቡ ስታልፍ ራሱ እንዳላይህ ብላ በጣም አስፈራርታውና ዝታበት ስለነበረ ያን ነገር እያስታወሰ እንግዲህ ሀፌት በነ ናታንና እንዲሁም የናታን እህት ቤዛ በተሰበሰቡበት ስለ ኤፍራታ ጀግንነት እየመሰከረላትና እጅግ በጣም አስገራሚ ልጅ ናት፣ በጣም ጀግና ቆራጥ ናት እያለ ማንነቷን እየገለጸ ነበረ። ይህም ማለት እንግዲህ ሀፌት በኤፍራታ ፍቅር ተንበርክኳል ማለት ነው። ሌላው እንግዲህ ሁል ጊዜ ከርፈፍ የሚለውና ነገሮችን ችላ የሚለው ናታን ነው። ናታን እንግዲህ ከሀፌት ራቅ አትቅረብ እያሉ በእርግጥ ገልጸው ጠላቱ እንደሆነ ባይነግሩትም ሀፌት ጠላታቸው እንደሆነ ጫፍ ጫፉን ነግረውት ነበር። ግን ከእንቅልፉ የማይባንነው ናታን ዛሬም በሀፌት እጅ ይገኛል ማለት ነው። ሀፌት ናታን ሁል ጊዜ ገራገርና መልክ ናታን ሁል ጊዜም እንግዲህ ልቡ እንደ ሕፃን ልጅ የዋህና አዛኝ ለሰዎች መልካም አስተሳሰብ ያለው ልጅ ስለሆነ ማንንም ሰው ይጎዳኛል ብሎ አይጠረጥርም። ሁሉንም ሰው በንጹህ ልቡ ስለሚወድና ስለሚያምን ስለሚቀርብ ሀፌትም የቅርብ ጓደኛው መስሎት እህቱ ጽዮን የምትለውንና ኤፍራታ ጭምር የሚሉትን አልሰማ ብሎ ከሀፌት ጋር ጓደኝነቱን እንደቀጠለ ነበር። እንግዲህ ዛሬ ላይ በሀፌት እጅ ወድቆ ታግቶ መድኃኒት ሰጥቶት ራሱን ስቶ ይገኛል ማለት ነው። ይህንንም እንግዲህ ለኤፍራታ ደውሎ በ15 ደቂቃ ካልደረሽ ፍቅረኛሽ ወይም አፍቃሪሽ በህይወት አታገኙም፣ የተሰጠው መድኃኒት እስከ ወዲያኛው ሊያሸልበው ይችላል እና ሆኖ ቶሎ ብለሽ ነይ ብሎ ደውሎላት ነበር። አፍቃሪዋ ኤፍራታ እህቱ ጽዮንን ካርድ ግዢልኝ ብላ ከላከቻት በኋላ እንግዲህ አምልጣት ወደ ሀፌት ሩጣ እየሄደች ናታንን በመኪና ውስጥ ራሱን ስቶ ተኝቶ ነበረ። ይህንንም እንግዲህ መጨረሻውን በቀጣይ ክፍል የምናይ ይሆናል ማለት ነው። ሌላው እንግዲህ ካሁን ቀደም ሀፌት ወደነ ናታን ቤት ዝርም ብሎ አያውቅም ነበር። ይህንንም ኤፍራታ ያረፈችበትን እስከሚያጣራ ድረስ ነበረ። እስከ ዛሬ ናታንን እንገናኝ ብሎ ደውሎ ጠርቶት አያውቅም ነበረ። ዛሬ ግን ከቤታቸው ድረስ መጥቶ ምን ሆነህ ነው የጠፋኸው? እስከ ዛሬ ድረስ ድምፅ ጠፋ እኮ እያሉ ናታንና ጽዮን ሲነግሩ ሲጠይቁት አይ አልመቸኝ ብሎ ነው ብሎ የውሸት ወሬውን ደርድሮላቸው ነበረ። እሱ ግን የጠፋበት ምክንያት ኤፍራታ የገባችበት ቦታ ስላልታወቀ የት ነው ያለችው እያለ የእሷን መዳረሻ እያጣራ ስለነበረ ነው። ዛሬ ኤፍራታ ወደ ቤት መመለሷን ሲያቅና ሲሰማ ቀጥ ብሎ ወደ ቤታቸው መጥቶ በዚህ ምክንያት ነው ናታንን ይዞት ሊጎዳው የቻለው። ሌላው እንግዲህ የቤዛ ቅሌት ነው። ቤዛ እንግዲህ በድብቅ በናታን ላይ ያረገችው መስተፋቅር በይፋ ወጥቶባታል ማለት ነው። በመጀመሪያ እህቱ ጽዮን ጠርጥራ ነበረ። አንቺ እኮ ጓደኛዬ ነሽ፣ እጅግ በጣም የምታደርገውን ተንኮል ሁሉ አውቃለሁ። በወንድሜ ላይ የሆነ ነገር አድርገሽ ወይ የሆነ ነገር አብልተሽዋል አይደል ብላ በጠየቀቻት ሰዓት እንዴ ሲሆን ምን ሆነሽ ነው? እኔን አታውቂኝም እንዴ? እንዴት ይሄን እናደርጋለሁ በምወደው ሰው ላይ ነበር ያለቻት። ሲሆንም አንቺ እኮ አውቅሻለሁ፣ አንቺ እኮ ጓደኛዬ ነበርሽ፣ የምትሰሪያቸውን ተንኮል ሁሉ በደንብ ጠንቅቄ አውቃለሁ በማለት መልስ ሰጥታት ነበር። በመሆኑም ጽዮን የተጠራጠረችው ጥርጣሬ በእውነት መሆኑ ተረጋግጧል። እሱም ቤዛ ከጓደኛዋ ጋር ስለመስተፋቅሩ አይ ጠርጥረዋል መሰል ጓደኛዬ፣ ያቺ ተንከሲስ እህቱም ጠዋት ተናግራኝ ነበረ። ሁሉም ሰው ብቻ ጠርጥረዋል መሰለኝ ለናታን ያበላነውን መድኃኒት እያለች ከጓደኛዋ ጋር በስልክ ስታወራ ገኒ ከኋላ ሁና ሁሉንም ነገር እየሰማች ነበረ። እናም በጣም በመደንገጥ አንቺ ባለጌ፣ ቤተሰቦችሽ በዚህ ሁኔታ አላሳደጉሽም ነበረ። ቤተሰቦችሽ ያሳደጉሽ ፈጣሪሽን እንድትፈሪና ሰውን እንድታከብሪ ነበር። በእርግጥ ፍላጎትሽን አሟልተው ቢያሳድጉሽም ግን ከሸይጣን አምልኮ ትገኛለሽ ብለን አንድ ቀንም ጠብቀን አናቅም ነበረ በማለት ቅስሟን ሰብራታለች። በዚህም የተበሳጨችው ቤዛ ለምን አተውኝም? በገዛ ቤቴ መኖር አቃተኝ፣ በጠበጣችሁኝ፣ ረበሻችሁኝ፣ እንደውም ካሁን በኋላ ከዚህ ቤት ላይሽ አልፈልግም ብላ በገኒ ላይ ዛተችባት። እንግዲህ የመጨረሻው ምዕራፍ ምን ይሆን? የቤዛ ቅሌት ተጋልጦ እንዲሁም ኤፍራታና ናታን በሰላም ይመለሱ ይሆን ወይስ ይታገቱ ይሆን? ያፌትስ የኤፍራታ ፍቅር እንዴት ያደርገው ይሆን? እንግዲህ ክፍል 48ን አብረን የምናየው ይሆናል ማለት ነው። ውድ የቻናሌ ቤተሰቦች እስካሁን አብራችሁኝ ስለሆናችሁ ከልብ አመሰግናለሁኝ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Bye bye።